ስንመጣ እዚህ አናቅም ነበረ። ሰው ነግሮን በድንገት መጣ። ትንሽ ጆሮውን ማሰማም ነበረ። ትንሽ ጭንቅላቷም ስለተነካ እዚህ ይዣት መጥቼ ጠበሏና እምነቷ ስቀባት ዳነችልኝ። ከዛ ስለት እዚህ ተሳልኩኝ፣ 800 ብር እያስገባው ስለት ብዬ ለባታ ማርያም ነግሬ።
Oromoon mataan koree duraan of hin beeku gizeen as dhufu amma immoo wayyaa'ee mataan irratti wayyaa'ee cinqatiyyaa mataa asirratti kana waan hin ta'e waan hin beekne amma wayyuma wayyaa'e amma naa wayya ergan as dhufe naa wayya misgaanaa baataa galannaa ga'u amma naa wayya amma tasfaa argadhe sammuu kiyyas hin beeku waan tokkos hin beeku amma galanni isaa ga'u amma tasfaa argadhe torban tokko kana jedhiin ka gosa.
አሁን ከዚህ በሽታ እንትን ተፈውሳለች። ለሌሎች መልእክት አስተላልፍ። ለእኔ የደረሰኝ ለእናንተ ድረስ።
እሺ፣ ለእኔ የደረሰኝ ናጋይ hundaafuu haa ga'u dabarse.
Ana nagaa hundaafuu haa ga'u hundaa walaa ga'u fayyaa argatan hunduu sammuun kiyyas ofis beeke midhaan na nyaachisa amma midhaan sanillee qottobe xabala kiyya maaragaa nan dhugaa hundaafuu haa dhaga'u baataa hundaafuu haa dhageessu.
ሰላም ወንድሜ፣ እንኳን ደህና መጣ።
ሰላም፣ እግዚአብሔር ይመስገን።
እዚህ ገዳም ላይ ሲሰጥ ነው የሰማሁት እና መቼ ነው የመጣው?
የመጣሁ ወሩ የካቲት 7 ነው የመጣሁት። እዚህ ከመጣሁ 4 ወሬ ነው አሁን እና ያገኘሁት ለውጥም በእግሬም አልሄድም ነበረ እና ሰውነቴን የማቃጠለኝ ነበር እና እያዘለችኝ እሷ እህቴን የምታጸብለኝ ነበር። ይኸው አሁን እዚህ ከመጣው ይሄ ቆሜ ሄጄ የሚያቃጠለኝም ሰውነቴ ትቶኝ እንቅልፍም የለኝም፣ እንቅልፌንም አግኝቼ ይኸው አታል ማርያም ቆሜ እንድሄድ ረድታኛለች እና እኔንም ያዳነች እኔ ሌሎችንም እንድታደንልኝ ብዬ እላለሁ።
አንተ ድንገት መጥተህ ተፈውሰሃልና እስቲ ለሌሎች ምንድን ነው ያለህ መልእክት?
ሌሎችም ደግሞ በሌላ ቦታ ያልሰሙትም ሰምተው ወደዚህ ቦታ መጥተው እንዲድኑ
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። እህተ ገብርኤል።
ወደዚህ ገዳም እንዴት መጣሽ? መቼ መጣሽ?
መጀመሪያ በሰው አማካኝነት ነው ሰምተን የመጣ ነው። ባለቤት የረጅም ዓመት ታሞ ነበረ። ስራ መስራት አልቻለም ነበረ። አጋጣሚ በሰው ነው የመጣ ነው። መተን ጸልየን በቃ ምንም ሕክምና ቤት ምንም አይነት ነገር አይገኝለትም ነበረ። ከዛ እዚህ መተን ጸልየን እሱም ቃል ተገብቶ ተስለን ሄድን። በጣም በሚገርም ሁኔታ በወር ባልሞላ ጊዜ ስራ ገባ። ህመሙ ምንም ነገር ጠፋ። በስራ ላይ ነው ያለውና ቃል ገብተን ነበር የሄድነው። የደሞዙን ግማሽ ብለን አስገብተን ወጣ ነው።
እህተ ገብርኤል እንግዲህ ያው ይሄ ሁሉ ታምር ተደርጎልሻል። ለሌሎች ይሄን ታምር የማያምኑ ምን ትያቸዋለሽ?
እኔ ከልቤ እነግራቸዋለሁ። የመስማት ልቦናና ጆሮ ካላቸው እኔ ከልቤ እናገራለሁኝ።
እሺ፣ የመጨረሻ መልእክት አለሽ?
በቃ እኔ ለሀገራችን ሰላም እንዲሆንልና ሁሉም እንደኔ ችግር ያለበት እንዲድን እመኛለሁ።
እሺ፣ አመሰግናለሁ። እንኳን ማርያም ፈወሰችሽ።
አሜን አሜን።
እና ስሞት ማን ልበል?
ወልደ ዮሐንስ።
እዚህ ገዳም እንዴት መጡ?
እህቴን ያማት ነበር። እህቴን ያማት ነበር። በየሆስፒታሉ ስንንከራተት 150 ሺህ ብር ነው የጨረስነው። 150 ሺህ ብር ነው የጨረስነው ሐኪም ቤት ማለት ነው። አሁን የመጣ ነው እግዚአብሔርም እምነት ነው የመጣ ነው። በ23 በ13 ነው የመጣ ነው። እኔ እሷን ብዬ መጥቼ
እህቶትን ለማሳከም?
አዎ፣ እሷን ለማዳን መጥቼ እዚህ እሷ ደም ነበር የሚፈሳት፣ አሁን አስታክሶላታል። እኔ ደግሞ ኪንታሮት ጠጣልኝ። አሁን በእሷ ሰበብ እግዚአብሔር የተመሰገነ ይሁን።
አሜን። እና ለሌሎች ኦርቶዶክስ ምን ያስተላልፋሉ? ወደዚህ ገዳም ምን ያስተላልፋሉ ለሌሎች?
ለዚህ ገዳም እሷ ትስማልኝ፣ በረከቱን ትስጥልኝ፣ ጤንነቱን ትስጥልኝ፣ ሰላምን ለጤንነታችን፣ ለኢትዮጵያችን ጤንነታችን።
እግዚአብሔር ይመስገን። የክቴ ደምሴ። እኔ ወደዚህ ቦታ የመጣሁት በታምሯ ነው። ኮሮና ተይዤ ነበረ። 9 ቤተሰብ ሆነን ነው አንድ ቤት የምንኖረው። ከ9 ቤተሰብ እኔ ታመምኩኝ፣ ራሴን አላቅም። ወደ ሆስፒታል ሲወስዱኝ ኮሮና ነው ተብሎ ሆስፒታል ገባው። አላቅም፣ ሰው መቅረብ በማይችለው ሰው በሚጠላው አንድ እህቴ እዚህ አብራኝ መታለች። ጸበሏንና መስቀል አመጣችልኝ። ገብታ አሰረችልኝ። ትድኛለሽ አይዞሽ አለችኝ። መብርሃን ክብር ምስጋና ይግባት። በ7 ቀን ድኜ ወጣሁ። ቤተሰቤ ምንም አልሆነም።
ሁሉም ሰላም ሆኑልኝ፣ ሁሉም ነፃ ሆኑልኝ። እኔም በ7 ቀን ድኜ ወጥቻለሁ። ክብሯን ለመግለጽ ነው የመጣሁት እዚህ። እንኳን አብሮ ደስ አለ ልጄ።
እሺ፣ ለሌላ በዚህ በሽታ ለሚሰቃዩ መልእክት አስተላልፊ።
መልእክቱማ ጸበሏን ጠጡ፣ መስቀሏን እሰሩ፣ ዘንዶ አስራ ለማርያም ተአምር ትሰራለች ብዬ እናገራለሁ። እሺ፣ አመሰግናለሁ።
እንዴት አደራችሁ?
እግዚአብሔር ይመስገን።
ስማችሁን ንገሩኝ።
ስሜ አጸደ ማርያም እባላለሁ።
አጸደ ማርያም። እሺ፣ እንዴት መጣችሁ?
እኔ የመጣሁት ብዙ ጊዜ የሆድ ችግር ነበረብኝ። ሆዴን ያመኝ ነበርና የአበሻ መድኃኒት ሕክምና ምናምን ምንም መፍትሄ አልሰጠኝም እና ይችን ቦታ ዩቲዩብ ላይ አይቼ መጣሁ። መጥቼ አንድ ወር ነው የተቀመጥኩት። ጉሮሮዬ ላይ ይወጣ ነበረ። ይሄኛው እባቡ ጉሮሮዬ ላይ ይመጣ ነበረ። ጸሎት መጽሐፍ ልሰግድ ስል ጉሮሮዬ ላይ ይመጣል። መጸለይም መብላትም መጠጣትም አልችልም። ይሰለኝ ነበረ ጉሮሮዬ ውስጥ። አሁን እግዚአብሔር ይመስገን እዚህ ቦታ ከመጣው ይሄ ወጣልኝ።
እዚህ መጥተው ቁጭ ብለው ተጠምቀው ነው?
ቁጭ ብዬ ተጠመቅኩኝ። እዚህ ብዙ ነው ይወጣልኝ። እዚህ እያለሁ ብዙ ነው። ስልክም ስላልነበረኝ ሱባኤ ይዤ ነበረ። በጣም ብዙ ነገር ነው ይወጣልኝ። ስጋ የሚመስል ነው። ይሄ ቤት ከሄድኩኝ በኋላ ነው። በጀሪካን ሁለት ሁለት ጀሪካን ወስዳለሁ። ቤቱን የምጠጣው ነው። እዚህ እያለሁ ደግሞ በጣም ብዙ ነበር የሚወጣው። ስልክ ስላልያዝኩኝ ነው። አሁን ይሄ ቤት ውስጥ ነው እና ከልጆቼ ሆድም ይሄ የልጆቼ ነው ፖፖ ከህፃናቶቹ ከሁለቱ ይሄኛው ወደ ላይ መርዙ እዚህ ጋር መርዙ፣ ከዛ ይሄው ይሄ እንቁራሪት ነው። ይሄ ተበጣጥሶ ነው እንቁራሪት እባብ። ይሄ ከልጆቹ ሆድ፣ ይሄ ከህፃኗ፣ ይሄኛው ከሱ ሆድ የሚወጣ ነው እና እግዚአብሔር የተመሰገነ ይሁን። እኔንም ልጆቼንም ፈውሳኛለች። ለእኔ የደረሰ ለመብርሃን ለሌሎችም ትድረስ።
የሚገርም ነው። እና ሌላ ብዙ ተጠራጣሪዎች አሉ። አሁን ታመው ቤተክርስቲያን የማዳኗን የካዱ፣ የድንግል ማርያም ደራሽነት፣ የእግዚአብሔርን ፈዋሽነት የሚጠራጠሩ፣ እስኪ ለእነሱ መልእክት አስተላልፍ።
ለነሱ ያለ ድንግል ማርያም ምሕረትም ምንም ምንም የለም። እኔ አይቼዋለሁ። የአበሻ መድኃኒት እስከ 60 ሺህ ብር ሕክምና ማለት ምንም ሊያገኝልኝ ያልቻለውን ነው እመብርሃን ደጅ መጥቼ በነፃ ይሄ ሁሉ ነገር የተፈወስኩ እና እባካችሁን ወደ ሃይማኖታችሁ ተመለሱ። እመብርሃን ይሄው ይህን ሁሉ ታምር ታደርጋለች። በየሆስፒታሉ ህመማቸው ሳይታወቅ በየሆስፒታሉ ላሉ ወደ እመብርሃን እና በነፃ ነው፣ ምንም ብር አልከፈልኩበትም። እና ብዙ ደግሞ የኔ አይነት ሆኖ ሕክምና የማይላቸው ብዙ የሚቸገሩ ወንድሞች እህቶች አሉ እና ለነሱ መልእክቴ ያው ኑ ኑ ወደ እመብርሃን ደጅ ምህረት አለ እና አመሰግናለሁ። ለመብርሃን ምንም ክብር ምስጋና ይግባት፣ ሌላ ምንም አልልም።
እናመሰግናለን እናታችን።
እኔም አመሰግናለሁ።
እንኳን ደስ አላችሁ። የት ነው ያለሽው?
ባትዬ።
ምን ልትሰሪ መተሽ ነው?
እወዳታለሁ በይ።
ትወጃታለሽ?
እወድሻለሁ ባትዬ በይ። እወድሻለሁ በያታ።
አይ እሻለሁ አሜን።
አዎ።
ቤተክርስቲያን እንኳን ደህና መጡ። አሁን ምንድን ነው ምስክር የሚሰጡት?
እኔ ምስክር የሚሰጠው ታምሜ ነበረ። አንጎሌ በሽተኛ ሆኜ ታምሜ ያላብድ ነበረ። የሚያነሳኝ ጠፋ። ወገቤ ይንቀጠቀጣል። ወገቤ ቀና ጎንበስ አልል፣ ውሃ ቀድቼ ለመምጣት አልቻልኩም። እግሬ ለመታጠፍ ለመዝጋት አልቻለ። እየበላኝ ውስጤን ይበላኛል። ይሄ ከዚህ ምንም የለኝ። አሁን በአታ ማርያም አንቺ ደጅ ተደረስኩ፣ ማሪኝ፣ ከማርሽኝ እኔ ይሄን ፈተሸኝ፣ አስታማሚ የለኝ፣ አስታማሚ ከሆንሽልኝ እኔ ደጅ ደርሼ ምንም የለኝም ካሉኝ ከሰጡኝ ተካፍዬ 100 ብር ሻማ ገዝቼ አስገባልሻለሁ። በአታ ማርያም ስምሽን አሳድግልኝ፣ እንደዚህ እንዳትጥይኝ። ባዶ ሆና እየገባሁ አጋንንት እየተከታተለኝ ነው። ባዶ ቤት አግኝቶኛል። አንቺ ድረሽልኝ፣ አሸንፍልኝ፣ እርጅኝ። ዘመድ የለ ወንድም የለ እህት የለኝም፣ ባዶ ነፃ ነኝ። አንቺ ውስጤ እኔ በአፌ አይደለም ውስጤ አንቺ ተመልከቺ። አሻጥርም ለካለ ተንኮልም ካለ እኔ ግን አይሰማኝም። አንቺ ታውቂያለሽና መርምረሽ አውጪልኝ፣ እኔ አልቻልኩም ብዬ ይህን ተናግሬ ሳምታልኛለች። አሁንም ወገቤን እጄ ውስጥ ያለውን አሁንም ትፍታልኝ፣ አንጎልን ታስተካክልኝ ብዬ መጣው። ስለቱን አድርሼ መጣው። ዛሬ ጠዋት ደግሞ እዚህ ለመምጣት ስመጣ ስነሳ ልብሴን ለባብሼ ወደዚህ ለመምጣት ስነሳ በሬ ነበረ ጎረቤት አንጥቶ ግቢ አስገቡ። ያንቁጣጠሽ ጭንቅላት ነው የበቀለ። እሱን ለቃቀመና በላ። አሁን ያ በሬ እዛ ንፍት ብሎ ተነፍቶ ሞተ እየተባለ አሁን ስንጫጩ ሰማሁ። ስንጨማው ሊሄድ ነበረ ጠበሉን ቤቴ ረጭቼ፣ አሁን ቆይ በአታ ማርያም እኔ እንዳዘዘች አላውቅም። ቆይ በአታ ማርያም ተበል ተጠመቅኩ ተጨመርኩ ድናል ብዬ ያን በሬ ወስጄ ሄጄ ሳልወጣ በሬውን ሁለት ብላ አንድ ጩቤ ሰው የሚያርደው ተዘጋጅቶለት ሞቷል፣ ተዘርሯል። አፉ ምንም አይንቀሳቀስም። የሆነ ትንሽ ልጅ ነው እሱ አፉን ከፍቶ ጠበሉን ጨምር፣ ባትዬ ድረሽልኝ፣ ባትዬ ድረሽልኝ፣ አታሳፍሪ፣ ባትዬ ድረሽልኝ አልኩ ሲለው ወዲያው ደረሰችልኝ። ጠበሉን ጠምቄ ጨርሼ ትከሻ ለሳፈስ በሬው ብድግ ብሎ ተነሳ። የእመቤቴ ምስክርነት ይሄን መሰክራለሁ። አሁንም እዚህ ተመጣ እየተመላለስኩም ነው። እዚህም ተኝቼ ነበረ። ወር ወር ከልጄ ጋር እዚሁ ማዶ ላይ ተኛው። ደግሞ ብቻዬን እየተመላለሱ መሳፈሪያ መጣው እንዴት ሄዳለሁ ሲል ታዝልኛለ፣ መኪና ላይ ይሰጡኛል፣ የማያውቁትም ይከፍሉልኛል። እዚህ ደርሼ አሁን ደግሞ ልጆችንም እንጀራውን ክፈችልኝ ብዬ ለምኜ አንደኛው እንጀራ እየተዘጋበት ከውጭ መጣ እንጀራ እየተዘጋበት እየተንከራተተችብኝ ነው። መልሽልኝ፣ ወደ አንቺ ሳቢልኝ፣ እኔ አቅም የለኝም፣ ችዬ አልስባትም፣ ችዬ ነይ አልላትም። አባት የላት፣ ዘመድ የላት፣ ሰብሳቢ የላቸው ልጆቼ አደራ ላንቺ ሰጥቻለሁ ብዬ አደራ ሰጥቻት ሄጄ እሷ አደራዬን አሳደጋልኝ። ልጄ ወደ ስራ እየተመለሰች ነው። አሁን ለታ ስለቱን አስገብቻለሁ። ደግሞ በረከቱን እሷ የሰጠችን እዚህ ያካፍላለሁ ብያለሁ። እሱንም አስገብቻለሁ። አሁንም ቤት አለኝ ይዤ እመጣለሁ። ለዚህ ምስክርነት ገና ነው። ልጆቼ አራት ናቸው። አራቱም ጥማዶችን አደራ ብዬ ለባትዬ አስረክቤያለሁ። አሁንም ትጠብቀልኝ፣ አሁንም እንጀራቸውን ታወጣልኝ፣ አሁንም እናት አባት ትሁንልኝ። እኔ ደካማ ነኝ፣ እሷ ደግሞ ኃይል አላት። በኃይለኛቱ ልጆችን አደራ ብዬ ለእመቤቴ አስረክቤ ሄጃለሁ። አሁንም አስረክባታለሁ። ልቦና ትስጥ፣ ወደ እሷ ልቦናው መልሽልኝ። ልጆቼ ወደ ሌላ አትውሰጂ፣ አእምሮን እንዳታዞሪ፣ ወደ ክር መቀየር እንዳታደርጊብኝ፣ ልጆቹ ሰብስበሽ አሳድግልኝ። የትም ዞሬ ለምኜም ሰብቄም አላባት አለወገን ይሄ ህዝብ አሳደግኩት። አንቺ ደግሞ ውስጤ ናይና የሰራሁትንም ስራዬን ይቅር በይኝ፣ ለሚመጣ ልቦና ስጪ፣ ላለፈው ይቅር በይኝ ብዬ ንስሐዬንም ገብቻለሁ። እዚሁ ነው የገባሁት። አሁንም ልጆቼን አደራ ብዬ ለእመቤቴ ያሰረክባለሁ። አራት ልጆች አሉኝ። አምስት አራት የልጅ ልጆች አሉኝ። እነሱንም ሰብስቦ ታሳድግል ብዬ ልቦኔን በዚህ ከፍቼ ያሳያታል። ልባኔን ውስጥ ይልኝ እመቤቴ ማርያም።
ስንት ቀን ተጠመቁ ከዚህ ቤተክርስቲያን ነው እዚህ ጸበሉ?
አንድ ወር በፊት እዚሁ ተቀምጬ የተጠመቅኩት።
እዚሁ ተቀምጠው ነው?
አዎ፣ እዚህ ማዶ ላይ ተኝቼ ነበረ። ማዶ ሜዳ ላይ እዚሁ ላይ ከሱ ፊት ለፊት አንድ ወር ከነ አንድ ልጄ ጋር መጥቼ እዚሁ ስጠመቅ ቆየው፣ ተፈወስኩ። ይሄ ሁሉ ደምቶ እግሬ ሁሉ ደምቶ እያሳከከኝ እያሳበጠኝ ራሴ ሁሉ ፈንድቶ በዳዴ ሲሄድ 3 አመት በዳዴ ሄድኩ። 3 አመት እርጉዝ ሆንኩ። 3 አመት አንጎለ ቢስ ሆንኩ። 3 አመት ተንከራተትኩ። ያልሄድኩበት ሀገር የለም። ደብረ ብርሃን ሄድኩ። ደብረ ብርሃን ሄጄ 2000 ብር የእድር ገንዘብ ተበድሮ ይዞኝ ሄዱ። ይዞኝ ሲሄዱ ምንም መብት የለኝም። በጣታቸው እየነካኩኝ ብሩን ብቻ ነጥቁኝ። ምንም አላረጉልኝም። ከዚህ ሄጄ ቀበል ይባላል ይላሉ። እዚህ ታች ለገሮቢ የሚባል አሉ። ሰው ወሰደኝ። እዛ ትንሽ ተፈውሼ ተመልሼ መጣሁ። አሁን ከዛ ወዲህ ተወሼ ስመጣ አሁንም መጣሁ፣ ገባሁ፣ ቁጭ አልኩ። እሱ ያው ነው፣ ለጊዜ ተሻለኝ፣ ያው ነው። አሁን በኋላም ተመልሼ ሲሄድ እዛም ግን ለጊዜ ገንዘብ ሊበላ ሲል ያድነኛል። ሰይጣን ነው፣ አጋንንት ነው፣ አላወቅኩትም። ስለዚህ ስለ ስሚፈውሰኝ ብዬ ወደ እሱ ሙጥኝ ብዬ ሲሄድ አሁን በዕልሜ አንቺ ከኔና ከአንቺ የማይሻልሻል ብሎ ጩቤ አቅርቦ ከኔና ከአንቺ የማይሻልሻል፣ በቃ ሃይማኖት እየቀየርሽ ሄደሻል ብለኝ፣ አይ አልቀይርም፣ አንቺው ግደይኝ፣ አንተው ግደለኝ ብዬ ህይወቴን አላጠፋም እኔ ለዚች ብዬ ወደ እሷ ሲመለስ ምርኩዝ ሰታኝ፣ አሁን ይሄ መንገድ ያስገድሻል። ይሄ መንገድ ይኸው የእንጨት ነው። ይሄ ዛፍ እመቤቴ የተከለችው በዚህ ነው የሚሄደው። ከዚህ አጥር ከዚህ አጥር ነው። ይሄ ዛፎቹ ማለት እንደዚህ ውጪ ብላ መንገድ ስታሳየኝ ያችን መንገድ ይዤ ሆይ ጉድ ለካ ወድቄ ኖሯል። አጉል ቦታ ጥዬ ነበር። እኔስ ልውደቅ ልጆቼን ጥያለሁ ብዬ ሰንት ስል ያሰተት ብሎ የቶኛ ይሄ ታቦት ነው ማን እንደሆነ አላወቅኩትም። ያ ወደ ታቦት ትወስደኝና መለስ ስታረገኝ አሁን ብንን እላለሁ ብድግ ብዬ በስመ አብ ጌቴ፣ በስመ አብ እናቴ፣ አንቺ ነሽ ምስብኝ ለአጋንንት ነው የምትሰጭኝ። እኔም አንቺም እንግዲህ ከድሮውን ስቻለሁ ለአጋንንት ትሰጭኛለሽ። አእምሮ የዞሮ ስለ ዞራ አንቺ ጋር ከኔ ጋር ልዞሪ ነው አእምሮ መልሽልኝ ብዬ ስላናገርኳት መልሳ አእምሮ መልሳ ከዛ መጣ። የቤት ጣጣ አለብሽ በጣጣ ጥልቅ ያለችኝ እናቴ። የቤት ጣጣ ከልጅነቴ ትስተውቀቴ አልወድም፣ ምንም ብሉኝ አልወድም። ልጆቼ ለቤተ ክርስቲያን ነው። አንዱ ለሚካኤል፣ አንዷ ለጊዮርጊስ፣ አንዷ ለገብርኤል፣ ሁለቱ ለገብርኤል፣ አንዷ ለማርያም። እኔ ሰው ልጅ አበልጅነት አልፈልግም፣ ብሞትም ብቆም ብዬ ለእሷ አበልጅነት ሰጠው። ይኸው እየደገፈችኝ አንዷ ጠፋች እንጂ ሁሉም ሰላም ናቸው። ያ በቤት ጣጣ ስጠላ አጠለቁብኝ። አንዷ ልጅ እዚህ ነበር የቆየችው፣ በማጸኗ ሁሉ እቃ ወደቀ። ሲወድቅ አሁን የቤት ጣጣ ነው ብሎ አንጥቶ አጠለቀ። አምላኬ አይ እመቤቴ ማርያም ለካ አንቺም እንደ ሰው ቀየርሽብኝ። እኔ አንቺን ተማጥኜሽ እንዴት አድርግኛለሽ? ገና ወደ ሰይጣን ትመልሽኛለሽ። እንደ ይሄን ያህል ዞሬ ዞሬ ብዬ ስማር በዕልሜም እየመጣ እየፈታተነ እየፈታተነ ተቀመጠ። ሲቀመጥ በሙዳ ይቀመጣል። በአንድ ወር ውስጥ አቃጠልኩት፣ መልሼ አቃጠልኩት። አሁንም ገዙ፣ መልሼ ጣልኩት። አሁንም ገዙ፣ መልሼ ጣልኩት። አሁንም ሶስተኛ አራተኛ ገዙ። እንዴ ከእንግዲህ ወዲህ ሰው የማይበት ነው እኔ የሚጠፋ እንጂ እንግዲህ ከእንግዲህ ወዲህ እሷን አልፈልጋትም፣ ህይወቴ ትጥፋ አልፈልጋትም ብዬ ጥቅልል አድርጌ ሰው እንደማይሰማ ሽንት ቤት ጨመርኩ። የእመቤቴ ምስጋና ነው። ከዛን ወዲህ ሮም ሆኜ አይምሮዬ ወደዚህ ተመልሶ ልቦናዬ ተሰብስቦ ወደዚህ ሆኖ አሁንም አእምሮዬን ትሰብስብልኝ እመቤቴ ማርያም።
ያንን የአምልኮውን እቃ አሁን ከጣለው ወደዛ አሁን ሙሉ ጤና ነው አይደል?
ጤና ሆኛለሁ። ወገቤን ምናምን ይበለኛል፣ ይቀጠቅጠኛል፣ ይሄን ይቀጠቅጠኛል፣ ይሄ ነው እንጂ ያቃተኝ፣ ይሄ እግሬ ትንሽ እዚች ጋር ያዳግተኛል፣ ይሄ ጋር ነው እንጂ ድኛለሁ። ራሴም አእምሮዬም እየተስተካከለ ነው። ልጆቼም እየተሰበሰቡልኝ ነው። አሁንም ልጆቼ ወደዛ እንዳይመለሱ ደጅ ጠናለሁ። አሁንም እሷ ትጥናልኝ። እኔ ግን ማይብም ነኝ፣ እታላለሁ። ሆዴ ውሃ ነው። ለራበ፣ ለጠማ፣ ለታመመ፣ ለተቸገረ፣ ልብስ ላጣ፣ የሚሰጠው በጣም ከሰርቄ አብልቻለሁ። ለራበ፣ ለበረደ ሰርቄ አልብሻለሁ። እዚህ ላይ አይዋሽም። እያለቀሱ ታለቅሳለሁ። ከታመመ ጋር ይታመማለሁ። ግን እኔ ሆዴ ውሻ ነው፣ ችዬ አልዘልቅበትም። እሷ በችሎታ ትመልሰኝ ትመልሰኝ እሷ እኔ ችዬ እኔ አልችልም። ሆዴ ውሻ ስላረገችኝ ሆዴን እንደ ሞኝ ስላረገችኝ ሆዴን ጨከን ታድርግልኝ፣ ሆዴን ቁርጥ ታድርግልኝ። እኔ ወደ እሷ ትመልስ ልጆችንም ወደ እሷ እንድትመልስልኝ ይፈልጋለሁ። እነ በማይብነታቸው ወደዚህ እንዲመለሱልኝ ይፈልጋለሁ። ለእመቤቴ ማርያም ለምስጋና አሁንም ለተረፉ የሰብስባ እዚህ አንጥታ አሁንም መጥተዋል። አምስቴ ነው ስድስቴ ነው የመጡ። ምስጋናቸውን እሰጣለሁ። አሁንም እቺ ወደ ውጭ እሄዳለሁ የምትልም አለች። እዛ ታደረሰችልኝ። እልልታና ለእሷ የታዘዘውን ልቦና ያስበውን አደርስለታለሁ ለእመቤቴ ማርያም።
እሺ፣ እናመሰግናለን። ከዚህ በኋላ እንግዲህ አይጠፉም።
አልጠፋም፣ አልጠፋም፣ አልጠፋም። እሷ ትመጣ።